በፌዴራል ፖሊስ ላይ ጥቃት ከፈተ። ራያና አካባቢው ከፍተኛ ውጥረት ውስጥ ገቡ። በትግራይ ጊዜያዊ አስተዳደር ስር ባሉ ታጣቂዎችና በአካባቢው ሚሊሻዎች መካከል ከፍተኛ የተኩስ ልውውጥ መኖሩ የተሰማ ሲሆን፣ በተጨማሪም የትግራይ ኃይሎች ባላማጣ ከተማ የሚገኘውን የፌዴራል ፖሊስ ካምፕ ለቀው እንዲወጡ መጠየቃቸውንና ከበባ መፈጸማቸው ተሰማ። መረጃው ዝርዝር አለው። ኢሳያስ የመጨረሻውን ማስጠንቀቂያ ሰጡ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ኢትዮጵያን ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ ውስጥ ችግሮቿ ላይ ታተኩር ሲሉ ትናንት ምሽት ረቡዕ ሐምሌ 16 2017 ዓ.ም ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ላይ ተናገሩ። ዝርዝሩን እንመለስበታለን። በሌላ ዜና በታጣቂዎች ጥቃት አራት ሰዎች ተገደሉ። በኦሮሚያ ክልል ምስራቅ ቦረና ዳስ ወረዳ ራሮ ቀበሌ ውስጥ ወሰን ተሻግረው የመጡ ናቸው በተባሉ ታጣቂዎች አራት ሰዎች መገደላቸውን የሟች ቤተሰቦችና የራሮ ቀበሌ አስተዳደር ተናግረዋል። መረጃው ዝርዝር አለው። ከውጭ ዜና ከራዳር የጠፋ ሩሲያዊ አውሮፕላን ተከስክሶ ተገኘ። 43 መንገደኞችና 6 ሰራተኞችን አሳፍሮ ይበር የነበረ አንድ የሩሲያ መንገደኞች አውሮፕላን ሩሲያን ከቻይና በሚያዋስነው ድንበር አካባቢ ተከስክሶ ተገኘ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ህወሓት በፌዴራል ፖሊስ ላይ ጥቃት ከፈተ። ራያና አካባቢው ከፍተኛ ውጥረት ውስጥ ገቡ። የትግራይ ኃይሎች ባላማጣ የፌዴራል ፖሊስ ካምፕን ከበው እንዲወጡ ማስጠንቀቂያ ሰጥተዋል። በትግራይና አማራ ክልሎች አዋሳኝ በሆነው የራያ አካባቢ በተለይም ባላማጣ ከተማ ከፍተኛ ውጥረት መንገሱን ከቦታው የሚወጡ የመረጃ ምንጮች እያመላከቱ ነው። የትግራይ ክልል ጊዜያዊ አስተዳደር ኃይሎች በአካባቢው የሚገኘውን የፌዴራል ፖሊስ ካምፕ ከበው በውስጡ ያሉ አባላቶችን በአስቸኳይ ለቀው እንዲወጡ ማስጠንቀቂያ መስጠታቸው ለውጥረቱ መባባስ ዋነኛ መንስኤ መሆኑ እየተነገረ ነው። ይህን ክስተት ተከትሎ የፌዴራል መንግስቱ ምንም አይነት ምላሽ ይሰጣል የሚለው የብዙዎችን ትኩረት የሳበ ጉዳይ ሆኗል። ውጥረቱ የተቀሰቀሰው የትግራይ ጊዜያዊ አስተዳደር በአካባቢው አመራር ለውጥ ለማድረግ በሚል የጸጥታ ኃይሎችን ማንቀሳቀሱን ተከትሎ ነው። የትግራይ ፖሊስ ዩኒፎርም የለበሱ በመቶዎች የሚቆጠሩ የትግራይ ኃይሎች ወደ ደቡብ ትግራይ ዞን በመግባት የማይጨው፣ ኮረምና አላማጣ ከተሞችን ጨምሮ የተለያዩ ወረዳዎችን ከትናንት ጀምሮ መቆጣጠር መጀመራቸው ይታወቃል። ይህንኑ የቁጥጥር ዘመቻ ተከትሎ የትግራይ ኃይሎች ባላማጣ ከተማ ወደሚገኘው የፌዴራል ፖሊስ ካምፕ በማምራት ካምፑን ለቀው እንዲወጡ ጠይቀዋል። አላማጣ የትግራይ አካል ነው፣ የፌዴራል ፖሊሱ በዚህ የመቆየት ህጋዊ መሰረት የለውም በሚል ካምፑን መክበባቸውን የመረጃ ምንጮች ያመላክታሉ። የፌዴራል ፖሊስ አባላት በበኩላቸው አካባቢውን ለቀው እንደማይወጡ በማሳወቅ በካምፑ ዙሪያ የጥበቃ ስራዎችን አጠናክረው ቀጥለዋል። አሁን ብዙ የትግራይ ኃይሎች በአካባቢው የተቆጣጠሯቸውን አካባቢዎች ባለፈው የሚያዝያ ወር ላይ የራያ ህዝብ የህወሓት እቅዶችን በመቃወም ሰላማዊ ሰልፍ ያደረገባቸው አካባቢዎች መሆናቸው ይታወቃል። ከአስተዳደር ለውጡ ጋር በተያያዘም የትግራይ ኃይሎች በአካባቢው የሚገኙ ሚኒሻዎችን ትጥቅ የማስፈታት ዘመቻ ማካሄዳቸውን መዘገባችን የሚታወስ ነው። ይህንኑ ተከትሎ ባላጄ ወረዳ አይባ ተብሎ በሚጠራው አካባቢ ትጥቅ ለማስፈታት በተንቀሳቀሱ ኃይሎችና በአካባቢው ሚኒሻዎች መካከል የተኩስ ልውውጥ እንደነበረም ምንጮች ጠቁመዋል። በአሁኑ ሰዓትም ትኩረቶች ሙሉ ለሙሉ በፌዴራል መንግስቱ ቀጣይ እርምጃ ላይ ሆኗል። የፌዴራል መንግስቱ ፖሊሶች ከአካባቢው እንዲወጡ ያደርጋል ወይም ተጨማሪ ኃይሎችን በመላክ ከትግራይ ኃይሎች ጋር ወደ ግጭት ይገባሉ የሚለው ጉዳይ በቀጣይ ቀናት የሚታይ ይሆናል። የአካባቢው ሁኔታም እጅግ አስጊና ከፍተኛ ውጥረት የሚታይበት በመሆኑ የሁለቱም ወገኖች ቀጣይ እርምጃ በራያ ያለውን ሰላምና መረጋጋት በመወሰን ረገድ ወሳኝ ሚና እንደሚኖረው ይነገራል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ፕሬዝዳንት ኢሳያስ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናግረዋል። ፕሬዝዳንቱ ይህን የተናገሩት ትናንት ረቡዕ ሐምሌ 16 2017 ዓ.ም ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን፣ ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ ውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያው ክፍል ቃለ ምልልስ ላይ ኢትዮጵያ ለተባበሩት መንግስታት የላከችው ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። ትናንት ረቡዕ ምሽት በተላለፈው ምልልሳቸው ላይም ሀገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለጉ ማስቀደም ያለበት ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ተደምጠዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቆሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ፣ ፎቶግራፍ ስለተነሳ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መሰራት ያለበት ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም፣ ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለችው ኤሚሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለው መሳሪያ እያየን ነው ሲሉም ተናግረዋል። ይህ በባህር ሳቢያ እየተባለ ያለው የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤል፣ ፈረንሳይንና አሜሪካን ከሰዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኢትዮጵያና የኤርትራ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ከፍተኛ ስጋትን ፈጥሯል። በታጣቂዎች ጥቃት አራት ሰዎች ተገደሉ። በኦሮሚያ ክልል ምስራቅ ቦረና ዳስ ወረዳ አራሮ ቀበሌ ውስጥ ወሰን ተሻግረው የመጡ ናቸው በተባሉ ታጣቂዎች አራት ሰዎች መገደላቸውን የሟች ቤተሰቦችና የአራሮ ቀበሌ አስተዳደር ተናግረዋል። አርብ ዕለት ሐምሌ 11 ቀን 2017 ዓ.ም ረፋድ 4 ሰዓት አካባቢ ከሶማሌ ክልል ቱማ ቀበሌ የመጡ ታጣቂዎች ናቸው ባሏቸው ከብቶችን በመጠበቅ ላይ የነበሩ ሰዎችን ገድለው ከብቶችና ግመሎችን ነድተው መሄዳቸውን የተጎጂ ቤተሰቦች ገልጸዋል። አቶ ጌዶ ዋሪዮ የዳስ ወረዳ አራሮ ቀበሌ ነዋሪ ናቸው። ከተገደሉት ውስጥም አንዷ የ9 ዓመት ሴት ልጃቸው እንደሆነች ተናግረዋል። ዳስ ወረዳ አራሮ ቀበሌ ከሶማሌ ክልል ቱማ ቀበሌ ጋር ይዋሰናል። እናም የታጠቁ ኃይሎች በተደጋጋሚ ወሰን ተሻግረው መጥተው በአርብቶ አደሮች ላይ ጥቃት ሰንዝረው ይሄዳሉ ሲሉም አክለዋል። ሌላው የራሮ ቀበሌ ነዋሪ መሆናቸውን የገለጹትና ስማቸው እንዳይጠቀስ የጠየቁን አንድ እናት የአምስት ልጆች አባት የሆኑትን ባለቤታቸውን ሰሞኑን ከተገደሉት ሰዎች መካከል አንዱ እንደሆኑ ገልጸዋል። በዳስ ወረዳ የራሮ ቀበሌ አስተዳደር አቶ አብዱማ ዶዮ እንደገለጹት ጥቃቱ ከሶማሌ ክልል ታጥቀው ወሰን ተሻግረው በመጡ ሰዎች መፈጸሙን ገልጸዋል። አስተዳዳሪው ታጣቂዎቹ ጥቃቱን ከፈጸሙ በኋላ ቁጥራቸው በውል ያልታወቁ የአርብቶ አደሮችን ከብት፣ ፍየልና ግመሎች ዘርፈው ሄደዋል ብለዋል። ጥቃቱን ተከትሎ በርካታ ቁጥር ያለው የአካባቢው ነዋሪዎች ተፈናቅለው ወደ አጎራባች ቀበሌዎች የተሰደዱ ሲሆን ለዳስ ወረዳ አስተዳደር በደረሰው መረጃ መሰረት በአካባቢው ያሉ የሀገር መከላከያ ሰራዊት አባላት ተጠርተው አዋሳኝ ስፍራ ላይ ሰፍረዋል ብለዋል። ቪዲዮአችንን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ከራዳር የጠፋ ሩሲያዊ አውሮፕላን ተከስክሶ ተገኘ። 43 መንገደኞችና 6 ሰራተኞችን አሳፍሮ ይበር የነበረ አንድ የሩሲያ መንገደኞች አውሮፕላን ሩሲያን ከቻይና ጋር በሚያዋስነው ድንበር አካባቢ መጠነኛ ጫካ ውስጥ ተከስክሶ ተገኘ። አንቶኖቭ 24 A24 የተባለው አውሮፕላን ዛሬ ጧት የሩሲያ ከቻይና ጋር በሚያዋስነው ድንበር አካባቢ በምትገኘው ብላጎቬሼንስክ ከተባለችው ከተማ ቲንዳ ወደ ተባለችው ከተማ በመብረር ላይ ነበር። አውሮፕላኑ አሳፍሯቸው ከነበሩ ሰዎች በሕይወት የተረፈ መኖሩን ብዙዎችን አጠራጥሯል። አውሮፕላኑ በወደቀበት አካባቢ ቀድሞ የደረሱ የአደጋ ሰራተኞች በእሳት የተቃጠለ የአውሮፕላኑን ስብርባሪ ማግኘታቸውን አስታውቀዋል። አውሮፕላኑ ይበር በነበረበት አካባቢ አስቸጋሪ የአየር ሁኔታ ነበር ከመባሉ በስተቀር የአደጋው ትክክለኛ መንስኤ አልታወቀም።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።